ትርሲት። አቤት። አርግዣለሁ።
አልገባኝም። የሆነ complication አለብህ? መውለድ አትችልም እንዴ?
በግልጽ ያለውን ነገር እንነጋገርና ልጅሽን የወሰዱትን ሰዎች እናነጋግራቸዋለን።
እናናግራለን። እንደው ምንም ችግር ሳይፈጠር ልጅቷ ከሀገር ልትወጣ እኮ ትኬት ተቆረጠላት። ታዲያ
አንቺ ልጅ ዶክተር ዮሐንስ የሚባል ሰው እንዳይገልሽ።
የልጅቷ መጥፋት አስመልክቶ ጊዜያዊ አጣሪ ኮሚቴ መስርተናል። እዛ ቡድን ውስጥ አንቺን አካትቼሻለሁ።
እኔ? እማዬ፣ የምትጠረጥሪውን ነገር እንዳለ ንገሪኝ። አብረን እንወጣዋለን።
ይቅርታ ረበሽኳችሁ እንዴ?
ጆኒ፣ ማማ ለማን ጥለህ መጣ?
እመለሳለሁ፣ ችግር የለውም።
ምን ነው በዚህ በምሽት መምጣት አልነበረብህ። ለክፉም ለደጉም እኮ እኛም በቃለን።
አልገባኝም።
በዚህን ሰዓት
ማን ነው?
ተዘራ።
ተዘራ
እንዴ?
ቆይ አንዴ ላናግረው ልምጣ። Hello፣ እሺ፣ ሰላም በር እኮ ምንድን ነው የምትነግረኝ?
ወደ ሀገሬ ልሄድ ነው።
ወደ ሀገሬ?
ሳልሰናበትሽ ብሄድ ኖሮ አንቺን ሳይሆን እኔን ነበር ቅር የሚለኝ። ለዚህ ነው ጥላቻሽ እንጂ አሁን በማታ የደወልኩት። Sorry፣ ልጅሽ አባት እንደማያስፈልጋት የወሰንሽ ትመስያለሽ።
አልወሰንኩም። ማንም ሰው ያለ አባት እንደማይፈጠር አምናለሁ።
ለሁሉም በእኔ በኩል ጨርሻለሁ።
ምኑን የጨረስከው?
የሀገራችሁን ቆይታ። ለማንኛውም መልካም ኑሮ ይሆንልሽ ዶክተር ኮካ።
ቆይ ቆይ ቆይ፣ ስልኩን አትዝጋው።
አቤት፣ ፈለግሽኝ?
በረራ መቼ ነው? ከመሄድ በፊት ላገኝ እፈልጋለሁ።
የምታገኘኝ እንኳን አይመስለኝም። አጣዳፊ ጉዳይ አጋጥሞኛል።
መቋጨት ያለብን ጉዳይ አለ።
ደህና ደሪ።
አንድ patient በጣም አስቸግረውናል። አንታያቸው።
በእውነት እክስሻለሁ።
ሁሉንም ነገር ስንገናኝ ብናወራ ይሻል።
ፈቃድሽ ቢሆን አሁኑኑ ያለሽበት ቦታ ብመጣ ደስ ይለኝ ነበር።
በጨለማ?
ለእኔ ጨለማ አይደለም፣ ህፃኗ ብርሃን ሆናልኛለች። የህፃኗ መኖር ነው ፊቴን ወደ ሀገሬ እንድዞር ያደረገኝ። ተስፋ የቆረጠውን ህይወቴን ነው ያለመለመችው። ይቅርታ አድርጊልኝና አንድ ጥያቄ ልጠይቅሽ።
አዎ ጠይቂ።
ህፃኗ እኔን ትመስላለች?
አይ ያው በዚህ ሰዓት እኮ መልኳ ስለማይለይ ብዙም አያስታውቅም። ግን ሳስበው ሳስበው አባቷን የምትመስል ይመስለኛል።
አባቷን?
አዎ።
ማንን?
ቸርነትና።
ምንድን ነው ሊነግሩኝ የሚፈልጉት?
እኔ እናንተ መነጋገር ያለብን ሚስጥር አለ።
የምን ሚስጥር?
ማናችን አይጥ ማናችን ድመት እንደሆንን ባናውቅም እስከ መቼ ነው ቆይ እኔ እናንተ የምንፈራራው?
እኔና እርሶን ምን ያፈራረናል?
እኔ እናንተ እንተዋወቃለን።
አልገባኝም።
እንዲገባ ከፈለክ ቀጠሮ ይዘን መነጋገር አለብን። የተማርክ ሰው ነህ እንዴ? ደግሞ እኮ ብዙ ነገር የምታውቅ ይመስለኛል። እየተዋወቁ አለመተዋወቅ ክፉ በሽታ ነው።
እርስዎ የሚያውቁት ነገር ካለ ለምን በግልጽ አይነግሩኝም?
ለጊዜው የምለምንህ ምንም የማታውቀዋን ልጄን ተወት እንድታደርግልኝ ነው።
አውቃለሁ፣ ልጆት እንዳገባ እንደማይፈልጉ አውቃለሁ።
እንግዲህ ነገሩን አንተ ካመጣኸው እንድታገባት ፈቃደኛ አይደለሁኝም።
እንድታገባት አልፈልግም?
አዎ እንድታገባት አልፈልግም።
በምን ምክንያት?
ግድ የለህም፣ ግድ የለህም ዶክተር፣ አብለካ መሄዱ እኔ እናንተ አያዋጣንም። ስለዚህ ቢሆን
ቆይ እስቲ ቀስ በይ። ምንድን ነው የሆናችሁት? አንቺም ዮሐንስም ትክክል አይደላችሁም።
አንቺ ራስሽ ትክክል አይደለሽ።
እኔም ትክክል አይደለሁም አውቃለሁ።
ተዘራ ምን ሆኖ ነው ግን የደወለው?
አሜሪካ ሊሄድ ነው።
አሜሪካ መቼ ነው የሚሄደው?
አላውቅም። ሊሰናበተኝ ነው የደወለው።
ሊሰናበተኝ? የለታሪኬን የአባትነት ጥያቄ መልስ ሳይሰጥ ነው የሚሄደው? አያደርገውም።
እኔንም እኮ ያሳሰበኝ የለታሪክ ጉዳይ ነው።
ትዕግስትም ልክ አለው። ደግ አደረገ።
እንዴ ምን እያልሽኝ ነው እማዬ?
ሲበዛ ታግሶሻል። ልጁ ትሁን አትሁን ላላረጋገጠው ገንዘቡን ሳይሰስት አውጥቶ አሳክሞልሻል። ሌላው ቀርቶ እሱ ጥሩ ሰው በመሆኑ ወንድሜን እንኳን ላሳክምልሽ ብሎኛል። ለዚህ ሁሉ ግን ተጠያቂው አንቺ ነሽ እንጂማ ተዘራ ልናስቀይመው የሚገባ ሰው ነበር።
እማዬ አንቺ እኮ አንቺ ቦታ ላይ ቆመሽ ነው የምትናገሪው።
እኔም አንቺ ቦታ ላይ ብቆም የማስበውን ነው የማደርገው። እሱን ፈረደበት። ይቅርታ ብሎ ጊዜውንም ገንዘቡንም ከሰከሰ። እንግዲህ ምን ያድርግ? አባትነቱን እንኳን እንዲያውቅ ቢሞክር እቦታው ላይ ድረስ ሄደሽ አስከለከልሽው። እኔ አሁንም የጨንቀኝ ለታሪኬ ጉዳይ ነው።
እማዬ ስልኩሽ ካለሽ አንዴ ደውዪለትና መቼ እንደሚሄድ ብቻ አረጋግጪልኝ። ለአንድ ጊዜም ቢሆን ላገኘውና ላናግረው እፈልጋለሁ።
ደውይለትና።
አዎ ደውዪለትና እማ።
ኦ፣ እጅ ሲጠና ዓይንህ ላፈር ብለሽው አሁን ደውይለት ትይኛለሽ። እኔ አሁን የሚያሳስበኝ የወንድሜ ጉዳይ ነው። የዛሬዋ ቀን የጭንቅ ቀን ናት። ወንድሜን አጠገቡ በጸሎት ላግዘው ይገባል። እኔ ሌላ ንትርክ አልፈልግም።
እማዬ፣ እኔ መቼ አሜሪካ እንደሚሄድ እንድታጣሪልኝ ብቻ ነው የምፈልገው።
አንቺ እኔ የምልሽን ነገር መች ትሰሚና? ዛሬም ነገም አትሰሚኝ። ስለማትሰሚኝ እኮ ነው እኔን የሚያሳስበኝ አደጋ ላይ እየወደቅሽ ያለሽው።
እማዬ፣ ስለምን እያወራሽ እንደሆነ ሊገባኝ አልቻለም። ሲስተር፣ ጆኒ ወጣ እንዴ?
ዶክተር ዮሐንስ አሁን ነበር፣ ትንሽ ቆየት አለ ከወጣ።
Okay, thank you።
Hello.
Hello ጆኒ፣ ፈልጌ የነበር ቢሮ የለም። የት ሄድክ?
እማዬ ጋር እየሄድኩ ነው።
እማዬ ጋር እንዴ? ደህና ደሪም የለም እንዴ? ቆይ ምንድን ነው ነገሩ? ከእማዬ ጋር ተነጋገራችሁ እንዴ?
ምንድን ነው የምንነጋገረው?
እኔ እንጃ።
በቃ ደህና ደሪ ኮኪ፣ ግድ የለም። ሙቀት ያለው ጃኬት አድርጊ እሺ። ኬኩ እንዳያድር። በቃ ለማንኛውም ነገ ስንገናኝ እናወራለን። ደህና ደሪ።
እሺ ይሁንልህ። ለመሆኑ ታክሲ ያገኘህ?
አዎ፣ ታክሲ ውስጥ ነኝ ያለሁት።
እሺ ደህና ደር።
አንቺ እንኳን ለሀገርሽ አበቃሽ። ደህና ነሽ?
ደህና ነኝ።
አባ፣ እቺ ነገር ያንቺ ነች መሰለኝ።
ምንድን ነው?
ትርሲት ነች የጎረቤታችን የሰጠች ስጠው ብላኝ ነው።
ትርሲት?
አዎ።
Okay እሺ።
በፈጠረሽ ራሄል፣ የቸርነት ስም ደግመሽ ደጋግመሽ አታንሽብኝ።
እሺ ሚስጥሩን መቼ ነው የነገረሽ?
ቆይቷል። ለአንቺ ሚስጥሩ እንደነገረሽ ግን ያወቅኩት በቅርብ ነው።
እኔ ለምን እንደነገረኝ እንኳን አላውቅም እኮ።
ቸርነት ክፉ ሰው ነው። ወይ ይህንን ነገር የነገረሽ በህይወት እንደማትኖሪ እርግጠኛ ሆኖ ይሆናል።
እኔም እንደዛ ነው የምጠረጥረው።
ሊገለኝ አስቦ ነበር ማለት ነው።
አያደርግም የሚል እምነት የለኝም። ያደርጋል። አሁን አሁን ሳስበውማ በአባቴ ሞት ሳይቀር እጁ ያለበት ይመስለኛል። ለገንዘብ ሲል ምንም አይነት ወንጀል ከመስራት ወደ ኋላ አይልም።
እና አይደል?
አሁንም ቢሆን እኔም በቁም ይገሉኛል። ግድል ነው ያደረገኝ። እስቲ አስቢው፣ እኔና ባለቤቴ ልጅ ይኖረናል ብለን በጉጉት ስንጠብቅ ልጁ የኔና የቸርነት ሆኖ ሲገኝ ታዲያ ይሄ ሁላችንም ያገዳድል
ያገዳድላል እንጂ እንዴ ያጨራርሳል።
እትዬ ጉድ ፈላልሽ።
መልካም ምን ሆነሻል?
እትዬ ጉድ ፈላልሽ፣ ጉድ ፈላልሽ።
ምንድን ነው? ምንድን ነው? መልካም መልካም፣ ምንድን ነው? ምንድን ነው?
እንዲሁ የፈለግሽበት ቦታ ወስደሽ ቅበሪ።
ቀበሬ ምን ማለት ነው?
አውድ እንግዲህ የደፈረሰው ደፍርሶ ያለ የመጣው የምጣ የልጄ ቁርጥ ደርሶ ቆርጠዋል አሉ ሰዎቹ። እትዬ እባክሽን እንደው አንድ ነገር አድርጊልኝ።
ተነሽ ተነሽ ተነሽ፣ እሺ ተነሽ፣ እሺ በቃ እሺ በቃ ተነሽ ተነሽ፣ እሺ እሺ ተነሽ ተነሽ፣ እሺ
የቁርጡ ቀን ደረሰ አሉ፣ ቆርጠዋል አሉ።
የባለቤቴ ደጋጋኖች ወቅተው ሊገሉኝ ነው። አሁንማ ፊቱ መቆም እያቃተኝ ነው ያለው።
እንግዲህ አንድ የሆነ ሆኗል። ምን ታደርጊዋለሽ ብለሽ ነው። ይልቅ አንቺ አሁን ምን ለማድረግ አሰብሽ?
የአንቺ ፍቃድ ከታከለበት በየትኛውም መንገድ ልጄን ከሀገር ይዤ መውጣት እፈልጋለሁ።
ልጄን?
አዎ፣ ሰላም የማገኘው እኔና ልጄ ብቻችንን የራሳችንን ዓለም መፍጠር ስንችል ብቻ ነው። አዎ ብቻችንን።
ለእኔም እኮ ልጄ ነች።
አውቃለሁ ራሄል፣ ውለታሽን መቼ የምረሳ ሰው አይደለሁም። ገንዘብ ባይክስሽም ለውለታሽ የሚገባሽን ያህል ገንዘብ እሰጥሻለሁ። ግን እኔና ልጄን ነጻ አድርጊ።
እንደዚህ አታስጨንቀኝ እንጂ እኔ ቆንጆ፣ እኔ ይሄ ሁሉ የማደርገው እኮ ለአንቺ መልካምነት ስል ነው እንጂ ልጅቷ ልጄ አብራኬ ክፋይ የስጋ ቁራጭ አይደለችም እንዴ?
አውቃለሁ አውቃለሁ ራሄል፣ ልጄን ከሀገር ይዤ መውጣቴ ለሁላችንም ሰላም ይሰጠናል። ሌባና ፖሊስ ጨዋታውም ያበቃል። ራሄልዬ፣ ልጅቷን መች ነው የምታስረክብኝ?
እንግዲህ ያው ምን ከሁለት ያጣው መሆን አልፈልግም። ያው እከትልሻለሁ ያልሽኝን ገንዘቤን በባንክ ከከተትሽ በኋላ አምጪ ባልሽኝ ሰዓት ላይ ያስረክብሻለሁ። ወይኔ ወይኔ፣ ግን ልጄ እንዴት ብዬ ነው ከእቅፌ አውጥቼ የምሰጥሽ? እንዴት ብዬ ነው?
ለእኔ እስቲ ነው። እሺ ራሄልዬ፣ ገንዘቡን ዛሬውን አስገባልሻለሁ።
ዛሬውኑ?
ተረጋጊ መልካምዬ። ፈጥነን መውሰድ የሚገባን እርምጃ ሁሉ በዚህ 2 ቀን ውስጥ እንወስዳለን።
እንግዲህ ያላንቺ ማን አለኝ እትዬዋ?
መልካም፣ በዚህ ጉዳይ ግን ተጠያቂ ልትሆኝ እንደምትችይ ማወቅ አለብሽ።
እንግዲህ የፍርሃቴን ሸሽቼ ገደል አልገባ መስሎኝ አይደል ወደ ስለቱ የቀረብኩ። ሁለት ወዶ አይሙ የመጣው ይምጣ ያረገኝን ያርጉኝ።
አይዞሽ አይዞሽ።
አንቺ ሚሻ፣ አባቴ አሜሪካ ሊሄድ ነው ደግሞ አልመለስም ብሎኛል።
ወይ
አንቺ ነሽ አይደል እንደሄደ ያደረግሽው? አሁንስ ደስ አለሽ?
የምሬን ነው። ህይወቴ በአንተ ተመሰቃቅሏል።
ይስተካከላል።
ምንም የሚስተካከል ነገር የለውም። እርስ በርስ እኛን ከማጋደል ውጪ።
አንቺ ፈቃደኛ ሆኜ እንጂ ጥሩ የማስተካከያ መንገድ አለው።
ስማ፣ የተበላሸውን ላስተካክል እያልኩ ድጋሚ ውስብስብ ወንጀል ውስጥ መግባት የምፈልግ ሰው እንዳልመስልክ።
እሺ፣ አሁን ምን እያሰብሽ ነው?
እቅዴ እንደማያስከፋ ተስፋ አደርጋለሁ።
የልጄን እናት ከመርዳት ወደ ኋላ የማፈገፍግ ሰው አይደለሁኝም።
የልጄ እናት
ምን ነው አይደለሽም እንዴ?
ቆይተ ደግሞ ሚስቴ ትል ይሆናል።
የነገውን አላውቅም። ይልቅ አሁን ምን እያሰብሽ ነው?
ልጄን ይዤ ከሀገር እወጣለሁ።
ምን አልሽ? ምንድን ነው ያልሽው?
ኮኪ ሁሉ ቦታ ላይ እንዴት አንቺ ሆነሽ ትችዋለሽ?
ምን ላድርግ ፋኔል፣ በዚህ ሰዓት ላይ ደግሞ ለመልካም ልገኝላት ይገባል።
እሺ፣ አንቺ የሚያስደስትሽ ቦታ ላይ ሁሉ ቀድሜ መገኘት እፈልጋለሁ። ሁሉ ቦታ ላይ።
Thank you። ከጆኒ ጋር እኮ መሄድ እችል ነበር፣ ግን ያው እንደምታውቀው ሰሞኑን ጥሩ ስሜት ላይ አይደለም ያለው።
ምን እሱ ራሱ እኮ መታከም ያለበት ሰው እኮ ነው።
ፋኔል፣ እንደሱ እንድትናገረው አልፈልግም። እኔ ሁሌ መናገር አለብኝ እንዴ?
Sorry። አሁን ያልሽው ቦታ መቼ ነው የምንሄደው?
በሳምንት ጊዜ ውስጥ ልጇን ከሀገር ይዘዋት እንደሚሄዱ ነው የነገረችኝ።
ያለምንም ህጋዊ ፈቃድ ነው ከሀገር ይዘዋት የሚሄዱት?
ግራ የገባኝ እሱ አይደለም።
እንደዛ ከሆነ እኮ አሁን ማናገር አለብን።
አይ፣ ዝም ብሎ ሄዶ ማናገሩ አደጋ ያለው ይመስለኛል።
ታዲያ ምንድን ነው ማድረግ ያለብሽ?
ምንም ነገር ከማድረጋችን በፊት የህግ ባለሙያ ማማከር አለብን። ደግሞ ጉዳዩ እነሱን ብቻ ሳይሆን መልካምንም ሊያስጠይቅ ይችላል።
No worry፣ እኔ lawyer ጓደኛ አለኝ፣ አታስቢ ብዙ።
እውነትህን ነው?
ምንድን ነው ኮኪ እንደዚህ መጨነቅ? ነይ ኮኪ ደግሞ ነይ ቡና እንጠጣ።
አንቺ ሰው ትናገሪ እንደሆነ አትናገሪም ወይ? ምንድነው ጫንጫን የሚያስተነፍስሽ? አንቺ ሰው እኔ እንደ አዳኝ ውሻ አፍንጫዬ ነገር እያሸተተ ነው። ትናገሪ እንደሆነ ተናገሪ።
ጋሼ እንዲው ውሉ ቢጠፋኝ እንደው ቢጨንቀኝ ጎዲያን እኮ ለትዬ አዋየኋት።
ለትዬ? እትዬ
ለዶክተሯ አዎ።
አዋየኋት? አይሞት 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 አዋየኋት።
ያው ጋሼ ኧረ ተው ኧረ ጋሼ ግድ የለም ግድ የለም
አይሞት እንደጠረጠርኩት
ጨንቆኝ እኮ ነው አባቴ። ኧረ ተው እንዲሁ ኧረ ተው ሰው ጉድ የለም።
አሸብር አዋየኋት። አሸብር እንደጠረጠርከው አሸብር እንደጠረጠርከው ሞተሃላ ሞተሃላ አንቺ በገዛ እጅሽ እንደው ገመድ አንገትሽ ላይ ጥልቅ ታረጊያለሽ።
ጠፋኛ። መላው ጠፍ መላው ጠፍቶኝ።
እንዴ ምንድን ነው እንደው እንደ ቁንጥጫ እንደው እንጠጥ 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 የሚያደርግሽ አንቺ?
አይ ጋሼ ይልቅ ይኸውልህ ጋሼ ግድ የለህም ግድ የለም አንድ ነገር ፈጥምልኝ።
ኧረ የሚፈጥም ይፈጥምሽ። እንዴ ትሰሚያለሽ? እየተንከወከብሽ ነገር እያበላሸሽብኝ። አዎ ከእንግዲህ በኋላ እኔና አንቺ ውል የለንም፣ ውል የለንም።
ውል የለንም፣ አንተው እንዴት ነው ውል የለንም?
ውል የለንም አልኩሽ። የለንም
እኮ ምን ማለት ነው? ኧረ እንግዲህ አድብና በስርዓት እናውራ። ምን ይሄ እንደው
ቀድሞ ያሸተ ነው በወፍ የሚበላው።
እሺ ግድ የለም እንዴ ቢጨንቀኝ እኮ ነው ይሄን ያደረኩ። እንዴ ምንድን ነው አድብና እናውራ አልኩህ። እንግዲህ አንተው
አላወራም አልኩሽ። ደግሞ ታንቺን ብሶ እየተንከወኮሽ በመንገድ እየቆምሽ ነገሬን እያበላሸሽ ነገርኩሽ እኮ።
ምንድን ነው ጋሼ?
በቃ አጠገቤ አትድረሽብኝ።
ሁሉንም ነገር እንደው ጉዳይ ኧረ ተው ኧረ ተው ጋሼ አፈርስ በላ አንተ ጋሼ።
አትድረሽብኝ አልኩሽ። ወግጅ
ላስረክብ ነው? መቼ ነው የምታስረክቢው?
ከሴትዮዋ ጋር ተነጋግረን ጨርሰናል።
ገንዘቡስ?
እኔ የሚገባኝን ወስጃለሁ። አንተ ይገባኛል ያዋጣኛል የምትሉን ከአቶ ድንበሩ መውሰድ ትችላለህ።
አላደርገውም፣ አላደርገውም። ትሰሚያለሽ? እንደዚህ አይነት ጨዋታ አይሰራም። ዶክተሩም አቶ ድንበሩም ባለቤቱም የሚሰጡንን ገንዘብ በአጠቃላይ አንድነት ሰብስበን እኩል ነው የምንካፈል።
ሞቴ ቢመጣ አላደርገውም፣ አልስማማም።
ጥሩ።
እንዴ
ከመሞትሽ በፊት ግን በሩን ከፍቶ የሚጠብቀን ወደ ቤት ስላለ እዛ በሰላም እንቀላቀላታለን። ደግሞ ከኔ ወንጀል ያንቺ ይብሳል። ገባሽ?
ጠንሳሹ አንተ ስለሆንክ ያንተ ነው የሚብሰው።
ጥሩ። ዛሬውን ጣቢያ ሄጄ ነገሩን ሁሉ ይፋ አደርገዋለሁ። የመጣው ይመጣታል። ስሚ፣ አንቺም ይጥናሽ።
አጥሌ ስማ አንተ እንዴ አሁን ይሄ ሰውዬ እኮ አደከመኝ። በእግዚአብሔር ምን ይሻለኛል? ስማ አጥሌ ያንጠልጠል። Hello hello፣ አንተ አጥሌ፣ ኧረ በእግዚአብሔር አዋራኝ። Hello።
ጥሩ፣ ለጊዜው ይሄን ያህል ከተግባባን ሌላውን ጊዜ ይፈተዋል።
ይችን ታህል ካቀረብሽኝ እንዳልሽው ሌላውን ጊዜ ይፈተዋል። ችግር የለው።
ልጄን ከተረከብኩኝ በኋላ ፈጥኜ ከሀገር መውጣት ስለምፈልግ አንድ ነገር እንድታደርግልኝ እፈልጋለሁ።
ምን እንዳደርግልሽ ነው የፈለግሽው?
የልጄ ዲኤንኤ ያስፈልገኛል። ነገሮች እንዲቀሉልኝ በፈጣን መንገድ ውጤቱን በእጄ መያዝ እፈልጋለሁ።
የኔ ቆንጆ ያልሽውን ሁሉ አደርጋለሁኝ። አንቺ ግን በፍጥነት ከዛች ሴትዮ ልጅቷን እቅፍ ውስጥ ማስገባት አለብሽ።
በጣም አፈጠንከው።
ኮኪ፣ አንቺን ማሳፈር አልፈልግም። በዛ ላይ ደግሞ የመረጥኩትን ርዕስ ነው የሰራሁት።
እርግጠኛ ነህ ግን የበተንከውን መጠየቆች ሰብስበን ሰራው?
Rough ቢሆንም ለመስራት ሞክሬያለሁ።
Okay በቃ ልየውና የራሴን comment እሰጥሃለሁ።
አዎ።
Hi አለ።
እንዴት ነሽ? ወደ አንቺ ጋር ነበር።
ኦ ሰዓታችን ደረሰ። Okay እሺ መጣሁ።
ምንድን ነው?
ይሄ የጠፋው ህፃን
Oh, I heard that. ምንድን ነው?
ኮሚቴ አቋቁሟልና እዛ ላይ መርዳት አለብኝ። አንዳንድ ጉዳይ።
ማስፈልግሽ ከሆነ ደውዪልኝ።
እሺ በቃ ቻው። እሺ።
ተረቴን መልሱ፣ አፌን በዳቦ አብሱ።
ደስ ይላል ተረቱ። እኔ ግን መላእክቶቹ ማየት እፈልጋለሁ።
ይህን ልጅ መላእክቶቹን ማየት ትፈልጊያለሽ? እነሱ ጋር ላድርስሽ፣ ከኔ ጋር ትሄጃለሽ? እንግዲህ ለማንም እንዳትናገሪ እሺ? ዝም ጸጥ ያለው ቦታ፣ ሳር ቄጤማ ያለበት ቦታ፣ መላእክቶቹ ያሉበት ጋር ወስድሻለሁ። እሺ? ከዛ ልክ እዛ እንደገባን እሱ ምንሽ ነው ቢሉሽ አባቴ ነው ትያቸዋለሽ። እሺ?
ግን እኮ መላእክቶች ውሸት አይወድም ብለህ ነበር።
አንተ አሸብር፣ ጨርሰህ ስራህን ተውከው እንዴ?
አቤት። እንዴት?
ነይማ እናቴ ተነሽ፣ ወተት አሙቄ ጠረጴዛ ላይ አድርጌልሻለሁ።
እንደው እቴትዬ እንደው ፈጥረሽ እንደው አንድ ነገር ልለምንሽ
አንተ ተነስ። አንተ ምንድን ነው? ኧረ ተነስ።
ዕቃን ሸክፈህ በአህያ ጭነህ ዞር በል አትበይኝ እንጂ አንድ ነገር ፍቀጅልኝ ከዛ በኋላ እንዳረጀ አንበሳ እንዳሻሽ አድርጊኝ እቴቱ።
እኮ። ምንድን ነው? እሺ እኮ ምንድን ነው የምፈቅድልህ እንዴ?
ይቺ ሚጣየን ይሄ ማን ነው የምትሉት? ይሄ ኬክ ቤት ወስጄ እንድጋብዛት ፍቀጅልኝ።
ምን ነው እኔን ከዚህ ቀደም አልጋበዝከኝ?
አሁንማ በግላጭ አገኘሽኝ እኮ። እንዴ የአንቺ ጉዳይ ከዘገየ እኮ እንዴ ወፍ ጠባቂሽ ነኝ ማለት እኮ ነው።
በልማ ተነሳ አሁን።
እሺ በኛ።
እንድትጋብዛት ፈቅጄልሃለሁ። ግን አሸብር፣ እኔም ልጋብዝህ ስል አሻፈረኝ ማለት የለም ታዲያ።
ኦሮ እንኳን አሁን እሻልሽኝ እንጂ ከዛ በኋላማ እናይ በረቱን እንደው ኩበት በኩበት ነው የምናደርገው። የታባቱ የታባቱ።
ልትነግሪኝ የምትፈልጊ ነገር አለ?
ስብሰባ ቦታ ላይ መናገር ያልፈለግኩት ጥርስ ውስጥ ላለመግባት ነው።
ቆይ ስለ ህፃኗ መጥፋት የምትጠራጠሪው ሰው አለ?
ዝም ብሎ የምጠራጠረው ሰው አለ።
ማን ነው?
አጥብቆ በተደጋጋሚ ወላጅ ስለሌላቸው ህጻናት ጠይቆኝ ነበር። ለምን እንደጠየቀኝ እስካሁን ድረስ አልገባኝም። ዝም ብላ ነፍሴ እሱን ሰውዬ ትጠረጥረዋለች።
እኮ ማን ነው?
አይ ዝም ብሎ መጠርጠር ነው እንጂ እርግጠኛ አይደለሁም።
ግድ የለም ሲስተር ንገሪኝ፣ ማንን የጠረጠርሽው?
አቶ አጥላባቸው።
ጥላባቸው።
ምነው ዝም አሉ? ይንገሩኛ።
ማነህ አንተ?
ምን አይነት ጥያቄ ነው የሚጠይቀው?
ማለቴ የማ ልጅ ነህ?
አሃ፣ ዘር ቆጠራ ውስጥ ገቡ እንዴ?
ስለምፈራህ እኮ ነው ዘር ቆጠራ ውስጥ የገባሁት።
ምኑ ነው የሚፈሩት? የሚፈልጉትን ነገር ለምን ፍርጥርጥ አድርገው አይናገሩም?
አንተ ፍርጥ አድርገህ ለምን አትናገረው? ወንድሜን በስለት የተለተለችው ማን ነች?
ማን ነች? ማለት አልገባም።
ልጄ የዋህ ስለሆነች አሞኝተሃታል። እኔን ግን ማሞኘት አትችልም። ለመሆኑ አንተ የማ ልጅ ነህ?
የማን ልጅ ነኝ?
አንተማ
Hello፣ እውነትሽን ነው?
ምንድን ነው?
አሃ፣ እሺ።
ወንድሜ ምን ሆነ?